ለወትሮ መጀመሪያ መደመር መቀነስ ተብሎ ነው ማባዛት ማካፈል የሚባለው። የ rational number ኦች ላይ ግን በተለይ square root ውስጥ ላሉት ግን ማባዛት እና ማካፈሉ ስለሚቀል ከእነሱ እንጀምራለን። ለምሳሌ square root of two ከ square root of three ጋር ማባዛት ቢሆን ያለብን እነዚህን ቁጥሮቹን አባዝተን ውስጥ ያሉትን ቁጥሮች አባዝተን 2 ጊዜ 3 ብዬ አንድ ላይ በአንድ square root ውስጥ ላስቀምጣቸው እችላለሁ። ከዛም በኋላ 2 ጊዜ 3 6 ስለሚሆን square root of 6 ሆነልኝ ማለት ነው። እናም square root of 2 ሲባዛ square root of 3 square root of 6 ነው ብዬ ማስቀመጥ እችላለሁ ማለት ነው። እና ስናካፍልም እንደዚሁ ለምሳሌ square root of 2 ሲካፈል square root of 3 ተሰጠኝ ቢባል ቁጥሮቹን አስቀምጬ 2/3 ብዬ ከዛ በኋላ ሁለቱን አንድ ላይ አንድ square root ውስጥ ላስቀምጣቸው እችላለሁ። 2/3 የሚለው በ decimal ሲጻፍ ይህንንም ልክ እንደዚሁ አቃልዬ 0.66 እያለ የሚቀጥል ቁጥር ነው። 0.6 ባር ብዬ የእሱን square root መውሰድ እችላለሁ ማለት ነው። እና ስናባዝና ስናካፍል ቁጥሮችን ውስጥ ያሉትን ቁጥሮች አባዝተን ወይም ውስጥ ያሉትን ቁጥሮች አካፍለን በአንድ square root ውስጥ ማስቀመጥ ነው እንደማለት ነው። ይህን ታዲያ ስናደርግ አንድ ልብ ማለት ያለብን ነገር square root ውስጥ ያሉት ቁጥሮች negative መሆን የለባቸውም። ለምሳሌ negative 2ን ከ negative 3 ጋር አባዥ ተብሎ ቢሰጠኝ ይህንን negative 2 ጊዜ negative 3 ብዬ በአንድ square root ውስጥ አስቀምጬ ይሄ ማለት square root of 6 ነው ልል እችላለሁ። ግን የዚህ ነገር ትርጉሙ ሲታይ በራሱ ተባዝቶ negative 2 የሚሰጠኝ ቁጥር እያሰብኩኝ ነው ማለት ነው። ግን ያ ቁጥር ማ ሊሆን ይችላል? Positive ቁጥር አይደለም። መቼም positive ቁጥር በራሱ ተባዝቶ negative ቁጥር አይሰጥም። Negative ቁጥርም ቢሆን በራሱ ሲባዛ positive ነው እንጂ negative አይሰጥም። ስለዚህ ይሄንን ቁጥር ማን እንደሆነ ሳላቅ ነው ማለት ነው ኦፕሬሽን የሰራሁት ዝም ብዬ ሂሳቡ ቁጥሩ ስለሚመጣ ብቻ። እና ይሄን እንዲህ አይነት ነገር ሲገጥመን ይህንን ቁጥር ስለማናውቀው አናውቅም ወይም እንዲህ አይነት ቁጥር እስካሁን ድረስ የለንም በሚል እዚሁ ጋር እናቆማለን እንጂ አባዝተን በቅድሙ ሕግ አንሰራም ማለት ነው። እና ቁጥሮቻችን ግን positive እስከሆኑልን ድረስ ማባዛት ወይም ማካፈል እንችላለን ማለት ነው።